ሰላም ክቡራትና ክቡራት የፕሮግራማችን ተከታታዮች፣ ይህ ዘ ኢንዱስትሪ የተሰኘው ስለ ኢንዱስትሪ የሚያወራው ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን ስለ ኢንዱስትሪው የመስሪያ ቦታ ትንሽ እናወራለን። በቅርቡ አንዳንድ መልካም ዜናዎችን እየሰማን ነው። ስለነሱ እንግዲህ እናወራለን። ተከታተሉ። ስለ ኢንዱስትሪ ቦታ ስናነሳ በተለያየ መንግስታት በሀገራችን ኢንዱስትሪያሊስቱን መሬት ላይ የረገጠ ውጤታማ የሆነ ስራ እንዲሰራና እንዲያብብ ብዙ ሙከራዎች ተደርገዋል። ባለፈው ፕሮግራሜ አቅርቤዋለሁ። በጎጆ ኢንዱስትሪ መልክ የተደረገ ሙከራ አለ። በደርግ መንግስት፣ በኢህአዴግም ደግሞ አነስተኛና ጥቃቅን በሚል ብዙ ሙከራ ተደርጓል እና ሼድ ይሰራል። ሼዶች ይሰሩና በየመንደር ውስጥ፣ በየሰፈር ውስጥ፣ በየወረዳው እነዛ ሼዶች የቆርቆሮ በቆርቆሮ የሚሰሩ ሼዶች ናቸው እና እነዛ ሼዶች ውስጥ አንድ የአምራች የሆነ ሰው ብረታ ብረት ሊሆን ይችላል፣ እንጨት ስራ ሊሆን ይችላል፣ ኬሚካል ሊሆን ይችላል፣ ባልትና ሊሆን ይችላል። የተለያዩ ስራዎችን በሚሰሩ ሰዎች እዛ ውስጥ ገብተው ተደራጅተው በጋራ የሚያመርቱበት እና ውጤታማ ሆነው በ5 ዓመት የራሳቸውን ሼድ እንዲሰሩ ወይም የራሳቸውን ድርጅት ተቋቁሞ ይነሳሉ የሚል እሳቤ ተይዞ የተሰራ ነበር እና እኛም በዚህ ውስጥ ነበር የተነሳ ነው። እና ከብዙ ጊዜ በኋላ የተወሰነ መጀመሪያ አካሄዱ በጣም ጥሩ ነበረ። የገበያ ትስስር በተለይ መንግስት በስፋት ይሰጥ ነበረ። የኮንዶሚኒየም ልማት፣ የኮብልስቶኑ፣ የተለያዩ ልማቶች በእነዚህ ኢንዱስትሪያሊስቶች የተሰሩ ውጤቶች ናቸው። ከህዳሴ ግድብ ጀምሮ ትላልቅ የሜጋ ፕሮጀክቶች የሚባሉ ስኳር ፕሮጀክቶች ሁሉ በአነስተኛና ጥቃቅን እጅ ያለባቸው ነክቷቸዋል ማለት ነው። ስለዚህ የገበያ ትስስሩ ሰፊ ነበር እና ሼድ ውስጥ ገብቶ መስራት እጅግ በጣም comfortable ምቾት የሚሰጥ ነበር። ነገር ግን ያው ሼዱ ደረጃውንም ያልጠበቀ